የደጃል መምጣት መሰረቶች ክፍል 1። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ኢብሊስ አለ፣ ጌታዬ ሆይ እኔን በማጥመም ይሁንብኝ፣ ለእነርሱ በምድር ላይ ኃጢአትን እሸልማቸዋለሁ፣ ሁሉንም አጠማቸዋለሁም፣ ከእነርሱ ፍጹሞቹ ባሮችህ ብቻ ሲቀሩ። እና ከዚያ ጊዜ ጀምሮ ነው ጦርነቱ በሰው ልጆች ላይ የታወጀው። እኔና ጓደኞቼ አንድ ላይ በመሆን የደጃል መምጣት የሚል ርዕስ ያለው አዲስ ተከታታይ ቪዲዮ ወደ እናንተ ይዘን መጥተናል። ይሄ ተከታታይ ቪዲዮ ተጽዕኖ ፈጣሪ ከመሆኑም ባሻገር በብዙ አስገራሚ እና ጠቃሚ በሆኑ መልእክቶች የተሞላ ነው። Interview ዎችን፣ አጫጭር ቀረጻዎችን እንደ ማስረጃ በማቅረብ እናንተ ተመልካቾቻችን አሪፍ የሆነን ግንዛቤ የምትወስዱበት ይሆናል። በተጨማሪም ይህንን መልእክት ላልደረሳቸው ሰዎች በማድረስ የግል ኃላፊነታችንን እንድንወጣ እላለሁ። ምክንያቱም ሕዝባችን በእውነቱ በዓለም ላይ ምን እየተካሄደ እንደሆነ ማወቅ ይኖርበታል። ስለዚህ ሁላችንም ተባብረን የለውጡ አካል እንድንሆን በአክብሮት እጠይቃለሁ። አምላክ የሰው ልጆችን በጸጋው ምን ያህል አንጽቷቸዋል? ስንቶች ናቸው ደግሞ የሰይጣንን እርኩስ እቅዶች ለማገልገል ሕይወታቸውን የሰዉት? እባክዎን ይህን የቁርአን አያ በጥሞና ያዳምጡ።
بسم الله الرحمن الرحيم.
واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة من خلاق ولبئس ما شروا به أنفسهم لو كانوا يعلمون.
ሰይጣናትም በሰለሞን ዘመነ መንግሥት የሚያነቡትን ድግምት ተከተሉ። ሱለይማንም አልካደም፣ ድግምተኛ አልነበረም። ግን ሰይጣናት ሰዎችን ድግምትን የሚያስተምሩ ሲሆኑ ካዱ። ይህንንም በባቢል በሁለቱ መላእክት በሃሩትና ማሩት ላይ የተወረደውን ነገር ያስተምሯቸዋል። እኛ መፈተኛ ነንና አትካድ እስከሚሉም ድረስ አንድንም አያስተምሩም። ከእነሱም በሰውየውና በሚስቱ መካከል በእርሱ የሚለዩበትን ነገር ይማራሉ። እነሱም በአላህ ፍቃድ ካልሆነ በእርሱ አንድንም ጎጂዎች አይደሉም። የሚጎዳቸውንና የማይጠቅማቸውን ይማራሉ። የገዛውም ሰው ለእርሱ በመጨረሻይቱ አገር ምንም ዕድል የሌለው መሆኑን በእርግጥ እወቁ። ነፍሶቻቸውንም በእርሱ የሸጡበት ዋጋ ከፋ። የሚያውቁ ቢሆኑ ኖሮ ባልሰሩት ነበር። እርግጥም አላህ እውነተኛና የላቀ ነው። ከዚህ አያ በስተጀርባ ያለው ትርጉም አስፈላጊነቱ ምንድን ነው? ኢየሩሳሌምን ከተቆጣጠሩ ከ20 ዓመታት በኋላ The Dome of the Rock የድንጋዩ ጉልላት ራሳቸውን የሰለሞን ቤተ መቅደስ ባለባቶች ወይ በአጭር ቃል የቤተ መቅደሱ ባላባቶች ብለው በሚጠሩ ተዋጊ ሞኖክሴዎች እጅ ገባ። እነዚህ ተዋጊ ሞኖክሴዎች ከትክክለኛው የክርስትና አስተምህሮ በጣም መራቅ ጀምረው ነበር። በዚህም ጊዜ ከአንዱ የጥንታዊ አይሁዶች አስማት ከሆነው የካባላ ምስጢራዊ ጥበቦችን በተጨማሪም የጨለማ ስርዓትንና ክብረ በዓልን ተምረዋል።
አይሁዶች እነዚህን ትምህርት ከጥንት ግብፅ አረማውያን ለፈርዖን ባሪያ ሆነው በሚያገለግሉበት ጊዜ ነበር የተማሩት። ከዚያ ወደ ባቢሎን በመሄድ ችሎታቸውን ማዳበር ጀመሩ። ይሄም የሆነው በነበኻናዛር ጊዜ ነበር። በ1307 ንጉሥ ፊሊፖ ፍራንስ እነዚህን የቤተ መቅደሱ ባላባቶች ኢየሱስን በመካድ፣ በግብረ ሰዶማዊ፣ በጣዖት አምልኮ እና አስማትን በመተግበር ወንጀል አሰራቸው። ሆኖም ይህ መጨረሻቸውን አላመለከትም። ምክንያቱም በባቢሎን እና በጥንታዊቷ ግብፅ የተጀመረው ዛሬም ድረስ በተግባር ይታያል። ችግር ውስጥ የሚወድቀው አንድ ትንሽ አገር ብቻ አይደለም። ለዚህም አዲሱ የዓለም ስርዓት ትልቁ መፍትሄ ነው። በእውነቱ ከመጋረጃ ጀርባ በመሆን እያንዳንዱ ዋና ዋና ጦርነቶች፣ አብዮቶችን እና የኢኮኖሚ ውድቀቶችን ለዘመናት ሲያቅዱ ኖረዋል። የምታነቡትን፣ የምትሰሙትን እና የምታዩትን ሁላ ይቆጣጠራሉ። መላ ማህበረሰቡን እነሱ በሚያስቡበት መንገድ ለመቅረጽ መቻላቸውንና በመንግስት ስልጣናትም ውስጥ ቁልፍ የተባሉ ቦታዎችንም መቆጣጠር የቻሉ ናቸው። አዲስ የፖለቲካ፣ የኢኮኖሚ እና በጣም አጸያፊ የሆነ አዲስ የሃይማኖት ስርዓትን ለመገንባት ከመጋረጃ ጀርባ በመሆን ለዘመናት እያገለገሉ ይገኛሉ። በዙሪያችን ያለ እውነት፣ የደጃል መምጣት መሰረቶችና ዓለምን በቁጥጥር አቅፎ ለመምራት እየተሰራ ያለ ሴራ ከነማስረጃው። ለማስረጃው ተከታተሉን።